እና እኔ ዝም እልሃለሁ? ዘረግፈዋለሁ።
እንዴ ቆይ ከዚህ በፊት እንደዚህ ብለሽኝ ታውቂያለሽ እንዴ?
አዎ በደንብ ዘረግፈዋለሁ ብላ ታውቃለች።
ትመጣለህ? እሺ፣ በብሎኬት ነው የምፈነክትህ።
አይ ኪራ፣ ረስቶሽ ራሱ ባህሪው ያው ነው።
እና አሁን እንዴት ነው ከዚህ ልጅ ጋር ስራ የምሰራው?
እሱን እንጃላችሁ። ኒና ልቀስቅሳት በቃ።
አይ ኪራ፣ እብድ የሆነ ልጅ።
እስኪ የልብ ጓደኞችን ስልክ ስጪኝ።
ምን ያደርግልሃል?
አይ ምንም፣ እነሱ ላውራቸው ብዬ።
አይ አይሆንም። እሱ እየሄደ እኔ መከተሉ በጣም ደክሞኛል። በቃኝ።
ፍቅር እኮ እንደዚህ በእልህ የሚመራ ነገር አይደለም። አሁን ስልኩን ስጪኝ።
ታዲያ በራሱ ጥፋት እንደዚህ ሲሆን ምን ልበል?
እሱንማ ከኔ በላይ ቀርበሽ አንቺ ታውቂያለሽ ጸባዩን።
እኔም የማውቀው ይመስለኝ ነበር፣ ግን ይሄን ኪራን ያላውቀው።
እንደዚህ በችኮላ አትወስኝ። ደግሞ እሱን ባደረገው ነገር shame ይዞት ይሆናል። አሁን ስልኩን ስጪኝ።
እሺ በቃ ጻፍ ልስጥ።
እሺ።
09።
እንዴ እሱንማ አውቀዋለሁ። አዎ እንደዛ ፈገግ በይ እንጂ። አሁን ንገሪኝ።
እሺ 0904።
ቆይሽ ለምን አንሄድም?
ቆይ ለልጁ parking ልክፈለው።
ልጁ አልፈልግም ብሎ እኮ ሄደ
ሲል ሰምተዋል?
እኔ አልሰማሁም።
አንተ ማን እንደመጣ ገምት።
ደግሞ ማን አመጣው እንዴ? ኧረ እንደው ይህችን ሴትዮ የማላይበት፣ እንደው እኮ ይህችን ሴትዮ ከማይ እኮ መንግስቱ ኃይለማርያም ቂጤን በሳንጃ ቢወጋኝ ይቀለኛል። ታውቃለህ አይደል ቅዱስ? አምላኬ እንደው ለኃጢአቴ እየቀጣኝ እንደሆነ ይገባኛል። እንደው ግን ቆይ እችን ሴትዮ ላለማየት ራሴን የቁም እስረኛ ላድርግ? እሺ።
ኧረ እባክህ አንተ ልጅ ተው ተው።
እሺ አሁን
ሄጄ ወሬውን ላጣራ። መቼም አንዲት ነገር አይወጣትም። ይቅርብኝ እንቅልፉም። እንዴ ወሬ ወሬ።
Hello፣ ይቅርታ በጧት ደወልኩ መሰለኝ።
ኧረ አብሽር፣ ችግር የለውም።
ያው እዚህ ገጠር እኮ በጧት ስለምንነሳ ነው።
ችግር የለውም አልኩ እኮ። ማን ልበል?
አይ እኔን እንኳን አታውቀኝም። የጽናት አብሮ አደግ ነኝ።
እንዴት ነህ?
ክብሩ ይስፋ። እኔ በጣም ደህና ነኝ።
አንተ ነህ አይደለ ጓደኛዬን ጉድ የሰራው?
ማለት የምን ጉድ?
እሱንማ ውስጥ ያውቀዋል።
አይ እንደዛ አይደለም። እሱ እንዳሰበው አይደለም። አሁንም የደወልኩት ጽናት እዚህ ተጨንቃለች፣ ምን እንደሆነ ለማጣራት ነው።
እሺ አሁን ብቻህን ነህ? ለማውራት ይመቻል?
አዎ ብቻዬን ነው ያለሁት። እንድናስታርቃቸው ብዬ ነው።
ዴቭ ነው አይደለ ስምህን ያልከኝ?
አዎ።
ይኸውልህ ኪራ ወደዚህ ሲመጣ የመኪና አደጋ ደርሶበታል።
ምን?
አዎ።
እና አሁን እንዴት ነው? ተጎዳ?
እሱ በቸርነቱ ተርፏል፣ ግን የማስታወስ ችሎታውን አጥቷል።
ግን ምን?
Hello፣ የት ነሽ ሰኒ? ትቆያለሽ እንዴ? አረ ምንም፣ ትመጫለሽ ወይስ ምሳ ልጠብቅሽ ልልሽ ነበር። እሺ በቃ አይ ችግር የለውም በቃ ሁኚ።
ቹልኝ።
ኪራ አለ እንዴ?
አይ ቆይ እሱ ቢኖርም ባይኖርም ምን ያደርጋል ብለሽ ነው?
እንዴ ማለት?
እንዴ እሱ እኮ ሌላ ሰው ሆኗል። መርሳት ግን እንደዚህ እንደሚያደርግ አላውቅም ነበር። እሱ እኮ ሲያሻው ሆስተስ፣ ሲያሻው ደግሞ ጺም ነሽ ምናምን እያለ ነው የሚጠራኝ።
ጺም ጺም ደግሞ ምን ማለት ነው?
ያው ወንድማማቾች ነን አንድ ነን ማለት እኮ ነው።
አረ ኪራ ግን ይመቸው። ሴት እንዳልሆንሽ አልረሳም አይደል?
ውይ አንቺ ደግሞ ባልበላ ወዲያ አንጀቴን አታቁሲው።
እንዴ ምን ነው እስካሁን?
አንቺ ደግሞ ተኝቼ ነዋ ማታ ማታ ሮንድ ጀምሬ።
የምን ሮንድ?
እንግዲህ አቶ ኪራ ከሌሊት ወፍ ጋር ተፈራርሞ ነው መሰለኝ ሌሊት ሌሊት ጥንብስ ብሎ ነው የሚመጣው። እኔ ሄታችሁ ደግሞ እሱን ኩርምት ብዬ ስጠብቀው ነው ማመሸው።
እንዴ ቁልፍ አለው አይደል እንዴ?
ቁልፍ ቢኖረውስ ለማስገባት እኮ ሰው ያስፈልጋል። እሱ ደግሞ ገባለሁ ብሎ በኋላ ሲዞር ሲዞር ይንጋበድ።
ወይኔ በዛ ምሽት ሲመጣ እኮ ግን ለሱ ጥሩ አይደለም። የለህም እንዴ?
ቁጣሽ ራሱ እንዴት ነው? ይኸውልሽ በቃ ቁጥርሽን እዚች ላይ ጣል አድርጊያትና በሰፊው በፕሮግራም ተገናኝተን ጃዝ ነኝ።
ሰላም ሰላም፣ የጽናት ዲራማ ተከታታይ ሰላማችሁ ብዙ ተተረፍረፍ ይበልልን እያልን ኪራ ወደ ድሮ ማንነቱ መመለስ አለበት። ጽናት በዚህ ሁኔታ ላይ ልትቀጥል አትችልም። ኤዱን እየፈለጋት ይገኛል። ኤዱን ላይ አሁን ፎንቃ ጥሎበታል። ጽናትስ እንዴት ነው የምትሆነው? ጽናት ያለችበት ሁኔታ በጣም ከባድ ነው። ኤዱ ደስታዋም ከቁጥጥሯ ውጭ እየወጣ ነው። እሷን መፈለጉ አሁን ላይ ደስተኛ ሊያረጋት ይችላል። ኪራ በሰከረ ቁጥር እንግዲህ መተንፈሻ ነበር የሚፈልገው፣ ኤዱን አግኝቷል። ኪራ ወደ ድሮ ማንነቱ ተቀይሮ አሁን የድሮ ኪራ ተመልሷል። ጽናት ያስተማረችው ጽናት ወደ ራሷ የመለሰችው የለም አሁን ላይ ማለት ነው። ሜሩ እያስታወካት ትገኛለች። ሜሩ አሁን ላይ ነፍሰ ጡር ናት። የናሆሜ እናት ቁም ስቅሏን ብታሳጣትም አሁን ላይ ግን ማርገዝ አልነበረባትም። ከሷ በላይ ንፋስ፣ ከራስ በላይ ንፋስ የለምና እንዴትስ አስበው ነው ልታረግዝ አሁን የቻለችበት ምክንያቷ? የአንደኛ የልብ ህመሟ ላይ ጉዳት እንደሚያደርስባት በተደጋጋሚ ዶክተሮች ነግረዋታል። እሷ ግን ለናሆሜ ጦስ አልሆንበትም ብላ የራሷን ህይወት አደጋ ላይ ጥላ ራሷን ለናሆሜ እየኖረች ትገኛለች ማለት ነው። ናሆሜ ግን ይሄንን ነገር እያወቀ አይደለም። ሰኑ ሆስፒታል ሂጂና ተመርመሪ፣ ምንድነው እንደዚህ የምትሆኘው ብትላትም አንድ ወር ምናምን ይቀረኛል፣ በዛው ለልቤ ሲሄድ እሱንም በአንድ ፊቱ እንትን ብዬ እመጣለሁ ትላለች ማለት ነው። የሰኑት እንግዲህ ብቻዋን ባሳለፈቻቸው ነገራቶች ብቻዋን እየተጫወተ ትገኛለች። ሰኒ ክሩቤል ቢመጣላት ደስተኛ የምትሆንበትን መንገድ የሰኑት እያመቻቸ ትገኛለች። ያለበትንም መንገድ ያለበትንም ሀገር እያጣራች ትገኛለች። የሰኑት በፊት ባሳለፈቻቸው በባሏ ላይ ጉዳት የደረሰባትን እህቷ እንድታስተናግድ አትፈልግም። አሁን ላይ ውስጧ በጣም ተረብሿል። ድሮ የምታቃጠን ካራዋ እህቷ አሁን ላይ እጅ ሰጥታለች። ሰኒ ምን እንደምታረግ ግራ በተጋባ መልኩ ራሷን ብቻዋን ሆና ራሷን ትጠይቃለች። ምን ሆና ነው ትላለች። ጨበሬት ኪራ ጋር መኖር በሷ በጣም አደጋ ስለሆነባት ኤዱ ለምንድን ነው የምትሮጪው? ምን ሆነሽ ነው ትላታለች። ኤዱ ግን ፍላጎቷ እየተሳካላት ነው፣ ግን ድንገት መሆኑ ለሷ ዱብዳ ሆኖባታል። ይሄንን challenge ጽናትም አሳልፈዋለች። ጽናትም እንደዚህ ሰክሮ በመጣ ሰዓት ላይ ነበር ኪራ እንደፈለገ የሚጫወትባት። ኤዱንም አሁን ይሄንኑ ነው ለማድረግ የፈለገው እንጂ የእውነት ፈልጓት ወይም የእውነት አፍቅሯት አልነበረም ማለት ነው። በጽናት ላይ የሚደረገው ነገር አሁን ላይ እየተደረገ ያለው ኤዱ ላይ ኤዱ ፈቃደኛ የማትሆንበት ተልቧ ስለምታፈቅረው ነው። ኤዱ ለምንድን ነው እንደዚህ የሆንሽው ብላ ጨበሪት ትጠይቃታለች። ነገር ግን ኤዱ ፍቅሯን ቢሆንም ግን ይሄንን ነገር አሁን ላይ አምና መቀበል አልፈለገችም። አስታውሷት ፍቅሯን ቢገልጽለት ፍቅሯን ቢቀበላት ነው እንጂ ለሷ ደስ የሚላት። አሁን ማስታወስ ባለመቻሉ በጽናትና በኪራ መሀል እሷ መግባት የለባትም ማለት ነው። ምሩ እንግዲህ ህመሟን እያስተናገደ ትገኛለች። ናሆሜ ግራ ተጋብቷል። ናሆሜ ምን እንደሚያደርግና ምን እንደሚሆን ግራ በተጋባ መልኩ ነው እየኖረ ያለው ማለት ነው። ሜሩ አሁን ላይ እያወቀችም ሆነ ሳታውቅ እንግዲህ ከቻርጋለች ቤቢዋን ማለት ነው። ለልቧ አደጋ ቢሆንም ግን እሷ ናሆሜን ከማስደሰት ወደ ኋላ እንደማትል ነው ራሷን እሳት ውስጥ የከተተችው ማለት ነው። ናሆሜስ እንዴት ነው ይቀበላታል ወይስ አይቀበለውም? ይሄንን ነገር ዶክተሮችም እሺ እንደማይሉት ሁሉም ነገር ስለሚያውቅ እንደ ናሆሜና እንደ መሩ ፍቅር።